ወይኔ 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 ተደፈርኩ። ወይኔ ስልክ በጥቅማ ጥቅም ተታለው።
የሩታ እናትና አባት በጥቅማ ጥቅም ተታለው ነው ፍቅርን የቀሙኝ አለ ኤፍዬ። ኤፍዬ፣ እነዚህ ልጆች ብዙ መስዋዕትነትን ከፍለው ነው እዚህ ደረጃ የደረሱት። እጅግ በጣም ብዙ። ኤፍሬምዬ ወንድሜ ቁርጥህን እወቅ። ከዚህ በኋላ ሩታ የአብርሽ ብቻና ብቻ ናት። እስከዛሬ በጣም ብዙ ሰዎች እየተጋሩበት፣ በጣም ብዙ ሰዎች እየተቀናቀኑበት፣ even በቤተሰብ ሳይቀር ከቡታጅራ ከተማ ተላቆ አዲስ አበባ የመጣው በሩታ ምክንያት ነው። ኤፍሬም ወንድሜ በጣም የምወድህ የማከብርህ ወንድሜ ነህ። ነገር ግን በቃ ሩታን ተዋት እንጂ ልጅ ናት፣ ገና እንጡጡዬ ልጅ ነች። ፍቅር ላይ የወደቀች ነች፣ በፍቅር የተሰቃየች ነች። አሁን ደግሞ በችግኒ ባህል፣ በጣም በምወደው በጉራጌ ባህል። ኧረ ተው ግን ጉራጌዎች ተው ተው፣ ለእኛ ባልፈልጉልን የጉራጌ ባህል። እውነት እኔ ከጉራጌ በጣም የምወደው ነገር በቃ ባህሉን። Of course እኛም ባህላችንን በጣም እንወዳለን። ባህላችንን በጣም respect እናደርጋለን። ባህላችን ጎልቶ እንዲታይ እንፈልጋለን። More ደግሞ ጉራጌዎችን በጣም ነው የምወዳቸው። ባላቸው ነገር ደስተኛ፣ ለስራ በቃ ጉጉ፣ ጀግና፣ ባህላቸው ቀለበት ስነ ስርዓት የሚሆን የኒካህ ይሁን የማንኛውም everything በቃ ችግኒ ባህላቸውን በጣም ነው የምወደው። የእውነት የእውነት እኔ ጉራጌዎች ግን ተው ግን ተው፣ ጉራጌ ባልፈልጉልን ተው አላችሁ ብዙ የጉራጌ ልጆች እጅግ በጣም የምወዳችሁ ማከብሯችሁ ቤተሰቦቼ አይነው አውቃለሁኝ። ያው በቃ ፍቅር ነው እንግዲህ ከጉራጌ ብንጣመድ እኛም ደስ ይለናል። እውነት እኔ በጣም ነው ደስ ያለኝ። አብዛኛው ሰው በአብርሽና በሩታ መሀል በጣም ብዙ መከራዎችን ብዙ መስዋዕትነትን ከፍለዋል። አብዛኛው ሰው እነሱ አብረው እንዳይሆኑ የጣረ ሰው አለ ከቤተሰብ ሁሉ ጀምሮ። ነገር ግን ደግሞ የፈጣሪ ፍቃዱ ሆነና የቀለበት ስነ ስርዓታቸው ተፈጸመ። ያው ሙሉ ቪዲዮ ሲለቀቅ እናያለን ብዬ ነው። ማጨብጨብ ነው ስራችን፣ እናጨበጭባለን። ነገር ግን ከዚህ በኋላ ፈጣሪ አንድ ያደረገውን ማንኛውም ሰው ሊለየው አይችልም። ፈጣሪ እሱ ያጣመረው ማንም ሊለየው አይችልም። ይሄን ማወቅ አለባችሁ። ወለ ቤተሰብ፣ ወለ ጓደኛ፣ ወለ ዘመድ፣ ወለ ምን ማንም ይሁን ማንም ፈጣሪ አንድ ያደረገውን ማንም ሰው ሊለየው እንደማይችል ማወቅ አለባችሁ። ሁላችሁም ደግሞ ለፍቅር መስዋዕትነት መክፈልን መልመድ አለባችሁ። ልክ እንደ ሩታ ሩቲ አብረ ተሰዳው ከጉራጌ ክልል እስከ አዲስ አበባ ድረስ የመጣችሁ ለፍቅር ብላ መስዋዕትነትን ለመክፈል ነው። እሺ፣ ስለዚህ ሴቶችዬ የፍቅር መስዋዕትነትን ምን ያህል እንደሆነ፣ በነገራችን ላይ ወንዱም መስዋዕትነት ሲከፍል ነው። ሴቷ ብቻዋን፣ አንድ ሰው ብቻውን ለፍቅር አንድ እጅ ብቻውን ምንም ፋይዳ እንደሌለው፣ አንድ ሰው ብቻ ከሆነ አፍቃሪው እሱም አደገኛ ነው ማለት ነው። So ምንድነው ሁለታችሁም አብራችሁ አጨብጫቢ ስትሆኑ፣ ሁለታችሁም ለፍቅራችሁ ያላችሁ መስዋዕትነትን ስትከፍሉ ነው እንደዚህ አንድ ሆናችሁ ውጤቱ ያማረ የሚሆነውና ስለዚህ ሩታና አብርሽ እንግዲህ እንኳን ደስ አላችሁ፣ መልካም ጋብቻ ብለናል። ኤፍዬ ወንድሜ የማይዙ እንግዲህ ምንም ማድረግ አይቻልም። እኔ አንተን ያሳዝንከኝ ከበፊትም ጀምረ ብዙ ነገሮችን ጥረሃኝ ፈጣሪ ያላለውም አብሽር ወንድም አለም